ሰላምታችን ባላችሁበት ይድረሳችሁ። ዕለቱ እንዴት አለፈ በማለት ጀምረናል። ህዳር 4 2017 ዓ.ም የዕለቱን አበይት ዜናዎች በማስቀደም እንጀምራለን። አብሮነታችሁ አሁንም አይለየን። Subscribe፣ share፣ like እንዳይረሳ። አነጋጋሪው የአፈሳ ድርጊት በጅማ ወደ ወታደራዊ ካምፕ እስኪወሰዱ ድረስ ምን አይነት ጥያቄ ይጠየቃሉ? በጥያቄ ዙሪያ የምናነሳቸው ጉዳዮች ይኖራሉ። ኡጋንዳ ፕሬዝዳንት ቤተሰባቸውን የተሳደቡ ቲክቶከሮች በቁጥጥር ስር መዋላቸውን ተነግሯል። በዛ ጉዳይም የምንላቸው አለ። በአማራ ክልል ከ1000 በላይ የጤና ባለሙያዎች ከስራ መፈናቀላቸውን ተገልጿል። በዛ ጉዳይም የምናነሳቸው ነጥቦች ይኖራል። ለቀድሞ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊካሄድ መሆኑ እየተሰማ ይገኛል። በዛ ጉዳይም የምላቸዋል። ሌላ ዜናዎች ሰዓታቸውን ጠብቆ ደርሷል። Subscribe፣ share፣ like እንዳይረሳ። አፈሳው አሁንም ቀጥሏል። አነጋጋሪ አፈሳ ድርጊት በጅማ ወደ ወታደራዊ ካምፕ በቀጥታ እየተወሰዱ እንደሆነ እየተነገረ ይገኛል። ከሰሞኑ በርካታ ሰፋሪዎች በተለያዩ የኦሮሚያ ክልሎች ጅማ ዞን እየተከናወነ ስለሚገኘው የአፈሳ ድርጊት ተጨማሪ መረጃ ለመሰረት ሚዲያ ተናግሯል ተብሏል። መሰረት ሚዲያም በቴሌግራም መረጃ እንዳወጣው ከሆነ በጅማ የደረሰው መረጃ እንደሚያሳስበው የአፈሳ ድርጊቱ ባለፉት 2 ሳምንታት ተባብሶ ቀጥሏል ተብሏል። በዚህም በርካታ ወጣቶች ከየቤታቸው እየተወሰዱ እንደሆነ ታውቋል። በዚህ ጉዳይም ከአካባቢው የወጡ ያሉ መረጃዎች ወደ አደጋ የሚያመራ እንደሆነ አመልካች ነው ተብሏል። በሌላ በኩል በአማራ ክልል ከ1000 በላይ የጤና ባለሙያዎች ከስራ መፈናቀላቸው ተነገረ። በአማራ ክልል በተፈጠረው ግጭት ምክንያት ከ1000 በላይ የጤና ባለሙያዎች ከስራ መፈናቀላቸውን የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ገልጸዋል። የክልሉ የጤና ቢሮ ኃላፊ እንደተናገሩትም ተፈናቃዮች ባለሙያዎች የመመለስ እና የሌሉትን በአዲስ የመተካት ስራ እየተሰራ ነው ተብሏል። በዚህም ባለሙያዎቹ በምን ደረጃ እንዳሉ ለማወቅም አስቸጋሪ ሁኔታ ላይ እንደሆኑም ታውቋል። በሌላ መልኩ ለቀድሞ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነት የተሰናበቱ ወይም በሽኝት የወጡት ሳህለወርቅ ዘውዴ በኃላፊነታቸው ላይ ስላሉና ስላከናወኑት ስራዎች የምስጋና መርሃ ግብር ሊደረግላቸው እንደሆነ እየወጡ ያሉ መረጃዎች ተናግሯል። ከነገ በስቲያ ህዳር 6 የሚደረገው ይህ መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩት ሰባት ሀገር በቀል ዓለም አቀፍ ሲቪል ማህበር ድርጅት እንደሆኑ ለማወቅ ተችሏል። የደረሰን መረጃም ያመለክታል። በኡጋንዳ የቲክቶክ ጣጣ። የኡጋንዳ ፕሬዝዳንት ቤተሰቦቻቸውን የሰደቡ ቲክቶከሮች በቁጥጥር ስር መዋላቸውን ተናግሯል። እኚህም ቲክቶከሮች ሁለት የኡጋንዳ መሆናቸውም ተነግሯል። እኚህም ሁለት ቲክቶከሮች ቪዲዮውን upload እንዳደረጉ ለማወቅ ተችሏል። በዚህም ሳቢያ በቁጥጥር ስር በሕግ ጥላ ስር እንዳሉ ለማወቅም ተችሏል። Subscribe፣ share፣ like እንዳይረሳ። መልካም ጊዜ። አዳዲስ መረጃዎች ስለቅ እንደርሳችሁ።